በምክክር መድረኩ የመክፈቻ ንግግር ያደረጉት የማዕከላዊ ኢትዮጵያ ክልል የብሔረሰቦች ምክር ቤት ዋና አፈ ጉባኤ አቶ አቡቶ አኒቶ ምክር ቤቱ ከሕግ በተሰጠው ስልጣን መሰረት የሕዝቦችን ፍትሐዊ ተጠቃሚነት ለማረጋገጥ በባጀት ቀመር ዝግጅት ዙሪያ ከሚመለከታቸው አካላት ጋር እየሰራ ይገኛል ብለዋል።
ይህን መድረክ ማዘጋጀት ያስፈልገው አንደኛው በክልላችን ለጥቅል ዓላማ የሚውል ድጎማ በጀት አለ። በሌላ በኩል ደግሞ ለውስን ዓላማ የሚውል ማለት ነው። በተለያዩ ቻነሎች የሚወርዱ፣ ከተለያዩ መስሪያ ቤቶች መሰረት አድርጎ የሚወርዱ ባጀቶች አሉ። እነዚህም በሚመለከት ምን ያህል በፍትሃዊነት እየተካፈሉ ናቸው፣ ለህብረተሰቡ እየደረሱ ናቸው የሚል ነገር ማየት ጠቃሚ ነው።
ፍትሐዊ የልማት ተጠቃሚነትን ማረጋገጥ ለሀገረ መንግስት ግንባታ ከፍተኛ ሚና እንዳለው የገለጹት አፈ ጉባኤው በባጀት ክፍፍሉ አሳታፊ ማድረግና ችግሮችን መለየት እንደሚገባ አጽንኦት ሰጥተዋል።
ለሀገር ግንባታ የሚያስፈልጉ ጉዳዮች መካከል የፍትሃዊ ተጠቃሚነት ጉዳይ ነው። ስለዚህ ፍትሃዊ ተጠቃሚነትን ሳናራግጥ ጠንካራ አገር ይኖራል ብሎ ማሰብ ያስቸግራል። አንዱ ግልጸኝነት መፍጠር ነው። በሌላ በኩል ደግሞ እዚህ አንጻር የሚያጋጥሙ ችግሮች ካሉ በችግሮች ዙሪያ ውይይት እናደርጋለን።
በመድረኩም በፕላንና ልማት ቢሮ በቀረበው ሰነድ ዙሪያ ውይይት የተደረገ ሲሆን ተሳታፊዎችም ከመረጃ ትክክለኛነትና መረጃን ከማዘመን፣ ከባጀት ቀመርና ሊሻሻሉ በሚገቡ ጉዳዮች ዙሪያ አስተያየቶችን አንስተዋል። የማዕከላዊ ኢትዮጵያ ክልል ፕላንና ልማት ቢሮ ኃላፊ ዶክተር ባዩሽ ተስፋዬ በክልሉ ፍትሐዊ የልማት ተጠቃሚነትን ለማስፈን በሳይንሳዊ አካሄድና የተለያዩ አማራጮችን እንደሚጠቀሙ ገልጸው በቀጣይ ከመረጃ ትክክለኛነትና ከባጀት ቀመር ማሻሻያ ጋር በተገናኘ በትኩረት ይሰራል ብለዋል።
ከዚህ ከሚመጡ መረጃዎች አንጻር የውሸት ሪፖርቶችን ወይም የሚመጡ የውሸት መረጃዎችን እንዴት ነው የምታጣሩት የሚል ነገር፣ ከአንድ side ብቻ የሚመጣውን አንወስድም። ከታችኛው መዋቅር የሚመጣ አለ። ከታችኛው መዋቅር የሚመጣው እዛው ከታችኛው መዋቅር ፕላን ልማት ማገናዘብ አለበት።
በምክክሩ የተገኙት የክልሉ ርዕሰ መስተዳደር ዋና አማካሪ አቶ ንጉሴ አስረስ በበኩላቸው በአዋጅ የተቋቋሙ አካላት በባለቤትነትና ኃላፊነት ወስደው በባጀት ቀመር ከመረጃ አያያዝና አሰባሰብ ጋር በተያያዘ በትኩረት መስራት እንደሚኖርባቸው አመላክተዋል።
እኔ የዛሬ ውይይት በጣም ወሳኝ ብዬ የምለው ስልጣን አለው፣ ኃላፊነት አለው። ይህን መረጃ በየትኛው ህግ ማውጣትም ካለበት እሱ ነው። ይህን መረጃ ለማሰባሰብና ለማሰራጨት እሱ ፈርሞ የሰጠው ትክክለኛ ስለሆነ ነው። ስለዚህ የተሳሳተ መረጃ መስጠት መረጃ በማዛባት ኢፍትሐዊነትን እንዲነግስ ማድረግ እንደሆነ በደንብ ተባባሪ እንደሆነ እንወቅ የሚለው ነገር ነው።
በምክክር መድረኩም የክልል ቢሮ ኃላፊዎች፣ የዞንና ልዩ ወረዳ ዋና አስተዳዳሪዎችን ጨምሮ ጥሪ የተደረገላቸው እንግዶች ተሳትፈዋል።